አሁን አንድ የአቋም መግለጫ የመሰለ ወግ አነባለሁ። በድጋሚ እንደምናመሻችሁ፣ ስለመጣችሁ ደስ ብሎኛል። በተለይ ከታዳሚው መሀል በርካታ ሴቶችን በማየቴ በጣም ደስ ብሎኛል። ሴቶች 9 ወር አርግዘው አምጠው ምናምን እያልኩ አንጀት መብላት አልፈልግም። እውነት ለማናገር ማማጥ የሚባለው ነገር እስከ ቅርብ ጊዜ ድረስ በሴቶች ላይ ብቻ የተጣለ የተፈጥሮ ዕዳ ነበር። የጀሶ እንጀራ ከመጣ ወዲህ ግን እኛ ወንዶችም ያለበቂ ሕክምና እርዳታ እናምጣለን። እኔ በበላሁት እንጀራ ውስጥ ጀሶ በተባባሪነት መሳተፉን የማረጋግጠው በሁለት መንገድ ነው። በበላሁት እንጀራ ውስጥ ጀሶ ካለበት ለ3 ቀናት ያክል ሽንት ቤት አልሄድም። ወደ ሽንት ቤት ጎራ ካልሁ ግን ሽንት ቤቱ ለልማት ይፈለጋል ብለው በዶዘር በላይ ላይ ካላፈረሱት በቀር ንቅንቅ የለም። የቀረበልኝ እንጀራ ሳፊ ወይም ሙሉ በሙሉ ጤፍ መሆኑን የማውቅበት ሌላው መንገድ መሳሳቱ ነው። እንዲያውም አንዳንዱ እንጀራ በጣም ከመሳሳቱ የተነሳ scan አድርገህ በኢሜል ልትልከው ትችላለህ። የምኖረው 22 ማዞሪያ በቅርቡ በተከፈተው ቀጀላ ጥህሎ ቤት ወረድ ብሎ ነው። በተለያዩ ጊዜያት ፈረንሳይ ለጋሲዮን፣ የረር በር እንዲሁም ባልደራስ ኖሬያለሁ። እንዲያውም አንድ ጓደኛዬ ሲተርበኝ አንተ እኮ እንደ ሉሲ አጽም አርፈህ አትቀመጥም ይለኛል። በነገራችን እኔና እናንተ በምናወጋበት በዚህ ሰዓት ሉሲ የተጣሉ አካላትን ለማስታረቅ ከአንዱ ከተማ ወደ አንዱ ከተማ እየተንከራተተች ነው። አንዳንዴ ዶክተር አብይ ስንት ትልልቅ ሽማግሌዎች ባሉበት ሀገር እንዴት የሚሊዮን ዓመት ቅሬታ አካል በአስታራቂነት መለመለ ብዬ ራሴን ጠይቃለሁ። በሕያዋን ተስፋ ቆርጦ ነውን? አይመስለኝም። እስቲ ምክንያቶች የሚመስሉኝን ላስረዳ። እስከ ቅርብ ጊዜ ድረስ የፓርቲ መሪዎችና አለቃዎች በተጣሉ ቁጥር ለሽምግልና የሚላከው ሻለቃ ኃይሌ ገብረስላሴ ነበር። ኃይሌ ደግሞ እንደምታውቁት ሲሮጥ ሪከርድ የሚሰብረውን ያህል ሲናገር ደግሞ ቅስም ሊሰብር ይችላል። እና ዶክተር አብይ ለሽማግሌነት ሲያጨው እኔ የምልክ ዶክተር የ40 ቀን እድል የሆኖ በየደረስኩበት እንደ ሲኖትራክ ተጋጭቼ ተጋጭቼ ከብዙ ሰው ጋር ተቆራርጫለሁ። እኔ እንዲያውም አንተን ራሱ ለሽምግልና ብልክ ደስ ይለኛል ሊለው ይችላል። ሁለተኛው ምክንያት የሚመስለኝ ሉሲ ወጪ ቆጣቢ ናት። ከበድ ያለ የስራ ማስኬጃ አትጠይቅም። እዚህ ላይ አንድ ነገር ትዝ አለኝ። በከተማችን የታወቁ ሁለት ባለ ሀብቶች ተጣሉና ፕሮፌሰር ኤፍሬም ይስሐቅን ይሸምግሉን ብለው ላኩባቸው። ፕሮፌሰሩ እርቅ ቅዱስ ነገር ነው፣ ግን ሁለት እሳትና ጭድ ባለ ሀብቶችን ማስታረቅ ቀላል ነገር አይደለም፣ ብዙ ወጪ አለው እና ለስራ ማስኬጃ የሚሆን ትንሽ 1 ሚሊዮን ብር ብትለቁልኝ እኔም በላያችሁ ላይ የሰፈረውን የጠብ መንፈስ እንዲለቃችሁ አደርጋለሁ ሲሉ ከባለ ሀብቶች አንዱ በጣም ገርሞት እንዴ እኛ እኮ የተጣላ ነው በ50,000 ብር ነው፣ ከቦታውም አልመጣም፣ የሉሲ ነገር ከተነሳ አይቀር ሉሲን ከ4 ኪሎ መርቀው የሸኟት ቄሶች መሆናቸውን ማየት ገርሞኛል። አንድ ነገር ያለ ቦታው ሲገባ የሚሰማን ግርምት አለ አይደል? አስቡት። ለምሳሌ ሰይፉ ፋንታሁን የወንድ የፀጉር ቅባት ቢያስተዋውቅ። ለነገሩ አንፍረድ ጎበዝ። የዛሬ 10 ዓመት ገደማ ሰይፉ ፋንታሁን ሳውቀው ፀጉሩ ከዳር እስከ ዳር ግጥም ብሎ የሀበሻ ቢራ ሎጎ ላይ ያለውን ጎረምሳ ነበር ይመስል። ስለ ግጭትና ስለ እርቅ ከተነሳ ላይቀር እኔ በዚህ ሰሞን ብዙ ነገር እንደሚያስፈራኝ አልደብቃችሁ። ከጥቂት ወራት በፊት ሰላማዊ ሰልፍ ለመበተን የወጣ ፖሊስ ያስፈራኝ ነበር። አሁን አሁን ግን በጣም የሚያስቦካኝ ለሰላማዊ ሰልፍ የወጣ ሕዝብ ነው። ለነገሩ አጣና፣ ገጀራ እና ጠመንጃ ይዘህ አደባባይ ከወጣ ሰላማዊ ሰልፍ እያደረግክ አይደለም። እያካሄድክ ያለኸው ለዘብተኛ ትጥቅ ትግል ነው። የአጣና ነገር ሲነሳ እኛ የክፍለ ሀገር ልጆች ከአዲስ አበባ ልጆች በበለጠ ከዱላ ጋር ጥብቅ ቁርኝት አለን። እንደውም የአዲስ አበባ ልጅ የሚያውቀው ብቸኛ ዱላ selfie stick ነው ይባላል። እኔን አሁን የኬክ ስም ጥራ ብትለኝ አላውቅም። የዱላ ዝርዝር ብትጠይቀኝ ግን የባህር ከዘራ፣ የቆላ ሽመል፣ ክትክታ፣ መንዶ እያልኩ ልቀጥል እችላለሁ። በእርግጥ ሁሌም ዱላውን ለድብደባ ብቻ እንጠቀምበታለን ማለት አይደለም። የሙሻሙሾ ቀን ጫፉን በቆርኪ አስረን እንደ ባህላዊ ሙዚቃ እንጠቀምበታለን። የመስቀል የደመራ እሳት እንቆሰቁስበታለን። ገና እንጫወትበታለን። ሲርበን ሾላ እናረግፍበታለን። ጀርባችንን ሲበላን እናክበታለን። እኔ የአዲስ አበባ ልጅ በጣም ነው አንጀቴን የሚበላው። የምር የአዲስ አበባ ልጅ እኮ በጣም ካልቸገረው በቀር ማጅራት አይመታም። ከመታም በስሱ የተመቺውን ሰብአዊ መብት ባገናዘበ መልክ ነው። አሁን ባለፈው አንዱ የካዛንቺስ ልጅ በጣም ስለራበው ለምን ማጅራት አልመታም አለና አንዱን መጽሐፍ አዟሪ ተከትሎ ከኋላው አደረገው። መጽሐፍ አዟሪው እንኳን ሊወድቅ ንቅንቅ አላለም። እንዲያውም የተመታም አልመሰለውም። የሆነ ሰው ትከሻውን ቸብ ቸብ አድርጎ ያበረታታው ነው የመሰለው። ከዚያ ዞር ብሎ ወንድሜ ማጅራት መምታት ፈልገሽ ነው? የአዲስ አበባው ልጅ ታዲያ እንደዚህ አይደለማ። አጠገቡ ያለውን ችካል ነቅሎ እንዲህ ነው የሚመታው። ነፍስ ይማር ብለን እንቀጥላለን። በእውነት የአዲስ አበባ ልጅ በጣም ነው አንጀት የሚበላው። አሁን የአዲስ አበባ ልጅ እኮ ኮንዶሚኒየም ከደረሰው ልክ ብሔራዊ ውትድርና እንደሚሄድ ሰው አልቅሰን ነው የምንሸኘው። በነገራችን ላይ እንዲያው ቢቸግር ነው እንጂ የሀገራችን የሾቀ ኮንዶሚኒየም ልንጋደልለት የሚገባ ነውን? ውሃ የለው፣ መብራት የለው፣ privacy የለው፣ nothing አለ መንጌ። Privacy ስል አንድ ነገር ትዝ አለኝ። በቀደም ለታ መታጠቢያ ቤት ውስጥ ሆኜ ከእምብርቴ በታች የወረረኝን ጎፈሬ ስላጭ ነበር እና ጎፈሬው ለመንፈቅ ያክል ስላልተላጨ ከጠጉር የተሰራ ሙታንታ መስሏል። እሱን ለማራገፍ በቶንዶስ ሳረግ የቀኝ ጎረቤቴ ጀለስ እሱን ነገር እየላጨ ሆኖ እየበየድኸው። በእኔ ግምት የክፍለ ሀገር ልጅ ከአዲስ አበባ ልጅ የተሻለ ብልጫው የሚያደርገውን ነገር በሙሉ በትልቅ ወኔና ቁርጠኝነት ማድረጉ ነው። ለምሳሌ ባለፈው ሐዋሳ ከተማ ከሚኖሩ ወጣቶች አንዱ የደቡብ ሕዝቦችን ባንዲራ ለማውረድ በመንግስት ላይ ያለውን ተቃውሞ ገልጿል። አንዳንዶቻችን ፌስቡክ ላይ እንደተመለከትነው ልጁ ባንዲራውን ያወረደው ምሰሶ ጫፍ ላይ ወጥቶ ነው እና ልብ ብለህ ስታየው የሆነ የመንገድ መብራት የሚጠግን እንጂ ባንዲራ የሚያወርድ አይመስልም። ይህንን የተመለከተ አንድ አልፎ ሂያጅ ከታች የሚጠብቀውን የልጁን ጓደኛ "Bro፣ ጀለስ ባንዲራውን ከታች ሆኖ ማውረድ አይቀለውም ነበር?" ሲለው ይሄ ናጋሩ አልጋ ባልጋ ከሆነ ምኑን ትግል ሆነ? እንዲያውም ቢቻል ከዚህ ምሰሶ ተከስክሶ መስዋዕትነት ቢከፍል የተሻለ። እኔ እውነት ለመናገር ለብሔር ብሔረሰቦች ጥልቅ ፍቅር አለኝ። እኔ ራሴ የብሔር ብሔረሰቦች ፍቅር ውጤት ነኝ እንደምታውቁት። ብዙዎቻችን እንደምናስታውሰው ከ10 ወራት በፊት ኦሮሞና አማራ ተጣምረው ኦሮማራ የሚል ስም ፈጥረው ታሪክ ሰርተዋል። እንዲህ አይነቱ ጥምረት በሌሎች ብሔረሰቦች ጋርም ቢጀመር አሪፍ ይመስለኛል። ለምሳሌ አማራና ጉራጌ አራጌ፣ አርጎባና ትግራይ አራራይ፣ ቀቤናና ጌዲዮ ቀዮ፣ ሰዶ ሶዶ የሚባል ብሔር አለ፣ የም የሚባል አለ። ሶዶና የም ሶዲየም፣ ኦሮሞና ደራሼ ኦራሼ ወራሼ ወደሚለው ይጠጋል። ሻኪሶና አማራ ሻኪራ፣ ሙርሲና ሐመር ኤምሲ ሐመር። እኔ የፖለቲካ ምሁር አይደለሁም፣ ግን ይሁን እንጂ ከ50 ዓመት ወዲህ ያለውን የኢትዮጵያ ፖለቲካ ለማስረዳት የሚያቅተኝ አይመስለኝም። በኃይለ ሥላሴ ዘመን ሰርተህም ሆነ ሰርቀህ አራት ሰንጋ በሬዎች ይኖሩሃል። ጃንሆይ በወረዱ በማግስቱ መንጌ ቤትህ ይመጣና "ይህ ሁሉ ድሃ ባለበት ሀገር አራት በሬ ምን ያደርግልሃል? አንዱ ይበቃሃል" ይልና ሶስቱን ወስዶ ለወታደር፣ ለወዛደር፣ ለገበሬ ያከፋፍላል። በመለስ ዜናዊ ጊዜ አንድ በሬ ይኖርሃል። በሬውን የጫት ገለባና ኮባ እያበላህ እንደምንም ታደልበዋለህ። አንድ ቀን አንዱ ፌዴራል ይመጣና በሬህን እንደ ደመራ እየዞረ "ቆንጆ በሬ ነው፣ ደሞ ደረቱ ከፍሏል። በትርፍ ጊዜው push up ታሰራዋለህ እንዴ? ለማንኛውም በሬው ለልማት ተፈልጓል" ይልና በሬውን እየነዳ ይዋጠዋል። ከዚያ መለስ ብሎ "ተወሳጨህ እንዴ? ደበረህ እንዴ? አይዞህ፣ መንግስት ተመጣጣኝ ካሳ አዘጋጅቶልሃል። ቆንጆ ጠቦት ፍየል ይሰድልሃል። ዛሬስ? ዛሬ አንድ በሬ ያለህ እንበል። አንድ ቀን ዶክተር አብይ ወደ ቤት ጎራ ይልና የበሬውን ግንባር እየዳበሰ "ቆንጆ የተባረከ በሬ ነው። ይህ በሬ ሲኖር ኢትዮጵያዊ፣ ይህ በሬ ሲኖር ኢትዮጵያዊ፣ ሲሞት ሸክላ ጥብስ ነው። በቅርቡ ሸገርን አልምተን ስንጨርስ ይህ በሬ ቢፈልግ ጃን ሜዳ ውስጥ ቢፈልግ ስቴዲየም ውስጥ ያለምንም አሳዳጅና ተሳዳጅ የሚግጥበትን እድል እናመቻቻለን።
ዶክተር አብይ ይህንን ብሎ ወጣ ከማለቱ ሌላው በመስኮት ብቅ ይልና ይሄ በሬ እኔ ነው አርደህ ትችላለህ። ዶክተር አብይ መደመር የተባለ ቀመር ፈልስፎ እዚህ ድረስ አምጥቶናል። ከዚህ በኋላ ደግሞ ማካፈል የሚል ቀመር ያስፈልገናል። ስልጣን ማካፈል፣ መሬት ማካፈል፣ ሀብት ማካፈል። እዚህ ላይ አንድ ነገር ትዝ አለኝ። የዛሬ 40 ምናምን ዓመት ገደማ በደርግ መንግስት ላይ አምፀው ጫካ የገቡ የኢህአፓ ወጣቶች ወደ አንድ ገበሬ ቤት ጎራ ብለው ጥገኝነት ይጠይቃሉ። ገበሬው ስምንት የሚሆኑ ታጋዮችን ተቀብሎ እራታቸውን አብልቶ እንደ እንቁላል በጭድ ጉዝጓዝ ላይ ደርድሮ ካስተኛቸው በኋላ ወደ ምኝታ ቤቱ ይገባል። ገና ከመግባቱ አጓዛ በለበሰ መደብ ላይ ጋደም ብላ የምትጠብቀውን ሚስቱን እንደ ጠመዥ ቆሎ ያሻት ጀመር። ታጋዮች ከገበሬው መኝታ ቤት የሚመጣውን የማቃሰት ድምፅ ሲሰሙ በካርል ማርክስ መጽሐፍ ውስጥ ያልተብራራ የመደብ ትግል እየተካሄደ መሆኑ ገባቸው እና ሳቃቸውን ለማፈን ሲታገሉ "ጓዶች፣ አልተኛችሁም እንዴ?" አለ ገበሬው ፍልሚያውን ገታ አድርጎ። ጭጭ አለ ያ ትውልድ። እንግዲህ አይካፈሉት ነገር ምን ማድረግ ይቻላል አለና ወደ ወዘፈው ተመለሰ። ይህንን ወግ የመደመድመው በአንድ ወቅታዊ ግጥም ነው። ግጥሙን ዶክተር ፍቅሬ ቶሎሳ ጽፈውታል። ፕሮፌሰር መረራ ጉዲና ትንሽ ነካክተውታል። ፕሮፌሰር በየነ ጴጥሮስ እንደሚከተለው ያነቡታል። የግጥሙ ርዕስ እንዶ ይላል። እንዶ ማለት እንዴንና ወይነዶን አቀላቅለን የፈጠርነው ነው። ግርምትንና ቁጭትን የቀላቀለ ቃል ነው። እንዶ። ኢትዮጵያ ስሟ ተካብዶ፣ ምንዛሬዋ ወርዶ፣ ዲቪዚዮኗ ወርዶ፣ ሰው ረክሶ እህል ግን ተወዶ፣ ምኞታችን ብርንዶ፣ ምግባችን ሶጋተራ ማገዶ።
ኒኮላስ ቴስላ ዛሬ በመላው ዓለም ጥቅም ላይ የዋለው ቀዳሚው የኤሌክትሪክ ስርዓት የሆነውን AC ኤሌክትሪክን በመንደፍ የሚታወቅ መሐንዲስና ሳይንቲስት ነበር። በሬዲዮ ቴክኖሎጂ ውስጥ አሁንም ጥቅም ላይ የዋለውን ቴስላ coil ን ፈጥሯል። በዘመናዊቷ ክሮኤሽያ የተወለደው ቴስላ በ1884 ወደ አሜሪካ መጣና ሁለቱ ከመለያየታቸው በፊት ማለትም ከቶማስ ኤዲሰን ጋር ለአጭር ጊዜ ሰርቷል። ለ AC ማሽነሪም ጨምሮ በርካታ የፓተንት መብቶችን ለጆርጅ ዌስቲንግሃውስ ሸጧል። ቴስላ ሐምሌ 10 ቀን 1856 በስሚልጃን ክሮኤሽያ ነው የተወለደው። ቴስላ ከአምስት ልጆች አንዱ ነበር። ወንድም፣ እህት ዳኔ፣ አንጀሊና፣ ሚልካ እና ማሪካን ጨምሮ አንድ ቤት አብሮ ነው ያደጉት። ቴስላ ለኤሌክትሪክ ፈጠራ ያለውን ፍላጎት ያነሳሳው እናቱ ጁካ ማንዲቻ ልጇ እያደገ በነበረበት ጊዜ በትርፍ ጊዜዋ ትናንሽ የቤት ውስጥ መገልገያዎችን ትሰራም ነበር። የቴስላ አባት ሚሉቲን ቴስላ ሰርቢያዊ የኦርቶዶክስ ቄስና ጸሐፊ ነበር። እናም ልጁን ወደ ክህነት እንዲቀላቀል ግፊት አድርጎበታል። ነገር ግን የኒኮላስ ፍላጎቶች በሳይንስ ውስጥ በትክክል ተቀምጠውለት ነበር። በሪልሹልክ ከተማሩ በኋላ ካርልስታድት በጀርመን በግራዝ ኦስትሪያ የሚገኘውን የፖሊቴክኒክ ተቋም እናም በ1870ዎቹ የፕራግ ዩኒቨርሲቲ ቴስላ ወደ ቡዳፔስት ተዘዋወረ። ለተወሰነ ጊዜ በማዕከላዊ ስልክ ልውውጥ ሰርቷል። በቡዳፔስት ውስጥ ነበር የ induction ሞተር ሀሳብን ለመጀመሪያ ጊዜ ወደ ቴስላ የመጣው። ግን ከበርካታ ዓመታት የፈጠራ ስራ በኋላ ፍላጎት ለማግኘት ሞክሮ በኋላም በ28 ዓመቱ ቴስላ አውሮፓን ለቆ ወደ አሜሪካ መሄዱን ወሰነ። እንደ አውሮፓውያን አቆጣጠር በ1884 ቴስላ በዲሲ ላይ የተመሰረተ የኤሌክትሪክ ስራው በሀገሪቱ ውስጥ በፍጥነት እየተመዘገበ ለነበረው ታዋቂ የፈጠራ ባለሙያና የቢዝነስ ሰው ቶማስ ኤዲሰን የመግቢያ ደብዳቤ ይዞ ወደ አሜሪካ ገባ። ኤዲሰን ቴስላን ቀጠረና ሁለቱ ሰዎች ብዙም ሳይቆይ ደከመኝ ሰለቸኝ ሳይሉ እርስ በርሳቸው አብረው እየሰሩ በኤዲሰን ፈጠራዎች ላይ ማሻሻያ አድርገዋል። ከበርካታ ወራቶች በኋላ ሁለቱ በቢዝነስና ሳይንሳዊ ግንኙነት ምክንያት ተለያዩ። ይህም በታሪክ ተመራማሪዎች በሚያስደንቅ ሁኔታ ለተለያዩ ስብዕናዎቻቸው ነው ተብሏል።
ኤዲሰን በገበያና በ financial ስኬት ላይ ያተኮረ የስልጣን ሰው ቢሆንም ቴስላ ከንግድ ስራ ውጭና በመጠኑም ቢሆን ነበረበት። እንደ አውሮፓውያን አቆጣጠር በ1885 ቴስላ ለቴስላ ኤሌክትሪክስ ብርሃን ኩባንያ የገንዘብ ድጋፍ ተቀበለና ባለሀብቶቹ የተሻሻለ የአርክ መብራትን እንዲያዳብሩ ተሰጥቷቸዋል። ይሁን እንጂ ይህን በተሳካ ሁኔታ ካከናወነ በኋላ ቴስላ ከስራው እንዲወጣ ተደረገና ለተወሰነ ጊዜ በሕይወት ለመትረፍ እንደ የጉልበት ሰራተኛ ሆኖ በመስራትም ላይ ነበረበት። ለአዲሱ ቴስላ ኤሌክትሪክ ኩባንያ የገንዘብ ድጋፍ ሲያገኝ ከ2 ዓመት በኋላ እድሉን ለውጦታል። በሙያው ዘመን ሁሉ ቴስላ ለተለያዩ ጠቃሚ ግኝቶች ሀሳቦችን አግኝቷል፣ ነድፏልና አዳብሯልም። አብዛኞቹ በሌሎች ፈጠራዎች የባለቤትነት መብት የተሰጣቸው ዲናሞስ ከባትሪ ጋር ተመሳሳይ የሆኑ የኤሌክትሪክ ማመንጫዎች ወይም እንደ induction motor ጨምሮ ማለት ነው። በተጨማሪም የራዳር ቴክኖሎጂ፣ የኤክስሬይ ቴክኖሎጂን፣ የርቀት መቆጣጠሪያና የሚሽከረከር መግነጢሳዊ መስክ በማግኘት ፈርቀዳጅ ነበር። የአብዛኞቹ የ AC ማሽነሪዎች መሰረትም ነበር። ቴስላ በ AC ኤሌክትሪክ እና በቴስላ coil ላቦራቶሪ ላበረከተው አስተዋጽኦችም በጣም ታዋቂ ነው። ቴስላ የነደፈው ተለዋጭ ወይም AC የኤሌክትሪክ system ሲሆን ይህም በፍጥነት የ20ኛው ክፍለ ዘመን ቀዳሚ የኃይል ስርዓት ይሆናል። እናም ከዚያን ጊዜ ጀምሮ የዓለም አቀፍ ደረጃ ሆኖ ቆይቷል። እንደ አውሮፓውያን አቆጣጠርም በ1887 ቴስላ ለአዲሱ ቴስላ ኤሌክትሪክ ኩባንያ የገንዘብ ድጋፍም አገኘ። እናም በዓመቱ መገባደጃ ላይ በ AC ላይ ለተመሰረቱ ፈጠራዎች ብዙ የፈጠራ ባለቤትነት ማረጋገጫዎችን በተሳካ ሁኔታ አግኝቷል። የቴስላ AC system ብዙም ሳይቆይ አሜሪካዊ መሐንዲስና ነጋዴ ጆርጅ ዌስቲንግሃውስን ቀልብ ስቦ ነበር። እሱም ሀገሪቱን የርቀት ኃይል ለማቅረብ መፍትሄ ይፈልግ ስለነበር ነው። የቴስላ ፈጠራዎች ይህንን ለማሳካት እንደሚረዱት በማመን በ1888 የባለቤትነት መብቱን በ60 ሺህ ዶላር በጥሬ ገንዘብና በዌስቲንግሃውስ ኮርፖሬሽን አክሲዮኖችን ገዛ። የ AC ስርዓት ፍላጎት እያደገ ሲሄድ ቴስላና ዌስቲንግሃውስ ከቶማስ ኤዲሰን ጋር ቀጥተኛ ፉክክር ውስጥ ገቡ። ብዙም ሳይቆይ በኤዲሰን አሉታዊ የፕሬስ ዘመቻ ተካሂዶ ነበር። ይህም የ AC ኃይል ፍላጎትን ለማዳከም ነበር ተብሏል። እንዳለመታደል ሆኖ ለኤዲሰን የዌስቲንግሃውስ ኮርፖሬሽን በ1893 በቺካጎ በተካሄደው የዓለም ኮሎምቢያ ኤክስፖሽን ላይ ብርሃኑን እንዲያቀርብ ተመርጧል። እናም ቴስላ የ AC ስርዓቱን እዚያውም አሳይቷል። በ19ኛው ክፍለ ዘመን መገባደጃ ላይ ቴስላ ለሽቦ አልባ ቴክኖሎጂዎች መሰረት የጣለውንና ዛሬም በሬዲዮ ቴክኖሎጂ ውስጥ ጥቅም ላይ የዋለውን የቴስላ coil የፈጠራ ባለቤትነት መብትን አግኝቷል። የኤሌክትሪክ ዑደት እምብርት ቴስላ coil በብዙ ቀደምት የሬዲዮ ማስተላለፊያ አንቴናዎች ውስጥ ጥቅም ላይ የሚውል inductor ነው። ቴስላ ራሱን በመጠማዘዞች ተጠቅሞ fluorescence፣ ኤክስሬይ፣ ሬዲዮን፣ ሽቦ አልባ ኃይልና electromagnetism በምድርና በከባቢ አየር ሰርቷል። ከ1890 በኋላ ቴስላ በቴስላ መጠምጠሚያው የሚያመነጨውን ከፍተኛ የ AC ቮልቴጅ በመጠቀም በ inductive እና አቅምን ያገናዘበ ትስስር ኃይልን ለማስተላለፍ ሞክሯል። በመስክ አቅራቢያ inductive እና አቅምን ያገናዘበ ትስስር ላይ የተመሰረተ ሽቦ አልባ የመብራት ስርዓት ለመዘርጋት ሞክሯል እና ተከታታይ ህዝባዊ ማሳያዎችን፣ የጂስለር ቱቦዎችና አልፎም ተርፎም መብራት አምፖሎችን በየደረጃውም ሰርቷል። በተለያዩ ባለሀብቶች በመታገዝ የዚህን አዲስ አይነት የመብራት ልዩነት በመስራት አብዛኛውን 10 ዓመታት አሳልፏል። ነገር ግን ከግኝቶች ውስጥ የትኛውን venture የንግድ ምርትን ለመስራት አልተሳካለትም ነበር። እንደ አውሮፓውያን አቆጣጠር በ1893 በሴንት ሉዊስ ሚዙሪ፣ በፊላደልፊያ፣ በፔንስልቬንያ እና በብሔራዊ የኤሌክትሪክ ብርሃን ማህበር ውስጥ በሚገኘው የፍራንክሊን ተቋም ቴስላ ለተመልካቾች እንደሱ ያለ ስርዓት በመጨረሻ በማይታወቁ ምልክቶች ወይም ምናልባት በማንኛውም ርቀት ላይ ያለ አገልግሎት መስጠት እንደሚችል እርግጠኛ እንደሆነም ተናግሯል። ሽቦቹ በመሬት ውስጥ በመብራት በማለት ነው። ቴስላ ከ1892 እስከ 1894 የአሜሪካ ኤሌክትሪክ መሐንዲሶችን ኢንስቲትዩት ምክትል ፕሬዚዳንት ሆኖ አገልግሏል። የዘመናዊ አይ ወይም የከሬዲዮ መሐንዲሶች ተቋም ጋርም ነው።
እንደ አውሮፓውያን አቆጣጠር ህዳር 6 ቀን 1915 የሮይተርስ የዜና ወኪል ከለንደን የ1915 የኖቤል ሽልማት በፊዚክስ ለቶማስ ኤዲሰን እና ለኒኮላስ ቴስላ ተሰጥቷል። ሆኖም እንደ አውሮፓውያን አቆጣጠር ኖቬምበር 15 የሮይተርስ ታሪክ ከስቶክሆልም የዚያን ዓመት ሽልማቱን ለዊሊያም ሄነሪ ብራግ እና ሎረንስ ብራግ በኤክስሬይ አማካኝነት ክሪስታል መዋቅርን ለመተንተን ላደረጉት አገልግሎት እየተሸለመ ነበርም ተብሏል። በወቅቱ ቴስላ ወይም ኤዲሰን ሽልማቱን ውድቅ እንዳደረጉት ያልተረጋገጡ ወሬዎች ነበሩ። የኖቤል ፋውንዴሽን አንድ የሽልማቱን ላለመቀበል ያለውን ፍላጎት ስላሳወቀ የኖቤል ሽልማቱ አልተሰጠም የሚለው ማንኛውም ወሬ አስቂኝ ነውም ብሏል። አንድ ተቀባይ የኖቤል ሽልማትን ውድቅ ማድረግ የሚችለው አሸናፊ መሆኑ ከተገለጸ በኋላ ነው ብለዋል። ኤዲሰን እና ቴስላ የመጀመሪያዎቹ ተቀባዮች እንደነበሩና አንዳቸው በሌላው በነበራቸው ጥላቻ ምክንያት ሽልማቱን እንዳልተሰጣቸው በቴስላ የሕይወት ታሪክ ተመራማሪዎች ተከታዩ የይገባኛል ጥያቄዎች እንደነበሩም ቀርበዋል። እያንዳንዳቸው የሌላዎች ስኬት ለመቀነስና ሽልማቱን የማግኘት መብትን ለመቀነስ እንደሚፈልጉ፣ ሁለቱም ሽልማቱን ቀድሞ ከተቀበሉት ሁለቱም ለመቀበል ፈቃደኛ አልሆኑም። ሁለቱም የማጋራት እድልን ውድቅ ያደረጉ ናቸው። እንዲያውም አንድ ሀብታም ኤዲሰን ቴስላን የ20 ሺህ ዶላር ሽልማት እንዲያገኝ ለማድረግ ፈቃደኛ አልነበረም ወይም አልሆነም ሲሉም ተናግረዋል። ከእነዚህ ወሮች በኋላ በነበሩት ዓመታት ቴስላም ሆነ ኤዲሰን የኖቤል ሽልማት አላገኙም። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ።